በእናንተው ጥያቄ መሰረት ማዲሃትን ከስሩ ንቅል አድርጎ የሚያጠፋ የቱንም ያህል የቆየና በጣም ለረዥም ጊዜ እንኳን የሆነ ቢሆንም ሙሉ በሙሉ የሚያጠፋ ፊትን ደግሞ ጥርት የሚያደርግ የሆነ ማስክ ይዤላችሁ ቀርቤያለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንን አላህ ሰላም ያደርግልን። እንግዲህ ስለ ማዲሃት ብዙ ቪዲዮዎችን ከዶክተርም አምጥቼ በቀጥታ ማለት ነው ብዙ ቪዲዮዎችን ሰርቻለሁ። በዚህ አጋጣሚ እነዛን ቪዲዮዎች ወደ ታች ወረድ ወረድ እያላችሁ ከቻናሌ እንድታዩ ጋብዛችኋለሁ። እንግዲህ ይሄንን ደግሞ ቪዲዮ ሳቀርብላችሁ ይቺ ያቀረበችዋ በጣም ብዙ በሚሊዮኖች የሚቆጠሩ ተከታዮች አሏት። ለነሱ ይህንን ማዲሃት መድኃኒት ስታቀርብ የማዲሃት ብቻ ሳይሆን ፊታችን ላይ ማንኛውም አይነት የተቋቋረ በዚህ በፎቶ ላይ በሚታዩት ሁኔታ ያለን ነገር ሙሉ በሙሉ ያጠፋል፣ ማዲሃትንም ሙሉ በሙሉ ያጠፋል ብላ በአላህ ስም ሚላ ነው ያቀረበችው። ወላሁ አዕለም። ያ ብቻ ሳይሆን ወገኖቼ እንደውም ያ በሚሊዮኖች የሆኑ የቻናሏን ተከታታዮች በስንት ሺዎች በላይ ያኔ በሺዎች የሚቆጠሩ ተመልካቾቹ ያሏትን ይህ መድኃኒት ካልሆነላችሁ፣ ይህ ማዲሃትን ከፊታችሁ ላይ ካላጠፋ ሙሉ በሙሉ ከቻናሌ ውጡ በማለት የተወዳደረችበት ማስክ ነው ማለት ነው። እንግዲህ ለማንኛውም እኔም ወደ እናንተ ይዤ ቀርቤያለሁ በተደጋጋሚ ስለምጠየቅ ማለት ነው። ለዚህ የሚያስፈልገን በዋነኛነት ቀይ ሽንኩርት ይሆናል ማለት ነው። በነገራችን ላይ በቀይ ሽንኩርት ከዚህ በፊት እኔም አንድ ሰርቼ ነበረ ለማዲሃት፣ ተጠቅማችሁት ይሁን አልተጠቀማችሁትም ባላውቅም ማለት ነው። አንድ ሽንኩርት እንግዲህ ተለቅ ያለ ቀይ ሽንኩርት በዚህ መልኩ በስሱ በኩል በዚህ ሁኔታ በስሱ እንፈቀፍቀዋለን። ይህንን ሽንኩርት ደግሞ በሶስት መልክ እንጠቀመዋለን። ሽንኩርት ብላ ስታዩ ጥላችሁ እንዳትወጡ ይጠቅማችኋል። እስከ መጨረሻው ተከታተሉ እና በሶስት መልኩ ነው ይህንን ማስክ የምናዘጋጀው። አንደኛ በቁጥር አንድ የምናዘጋጀውን ይህ አንድ ማንካ ከፈቀፈቅነው ሽንኩርት እንወስዳለን። ይህ በቁጥር አንድ የምናዘጋጀውን ለማዲሃቱ በየቀኑ የምንጠቀመው ይሆናል ማለት ነው። በሳምንት ውስጥ ያኔ 85% ለውጥ ታያላችሁ ብላለች። በሳምንት እስከ ሳምንት 85% ለውጥ ታያላችሁ ብላለች። ከዛ አንድ ማንኪያ በትልቁ ወይም መካከለኛ ማንኪያ ከሆነ ሁለት ማንኪያ yogurt ወይም እርጎ፣ yogurt ኡ ወይም ስኳር ወይም color ምናምን ማጣፈጫ የተጨመረበት መሆን የለበትም። Organic ሙሉ በሙሉ የተፈጥሮ መሆን አለበት። አረብ ሀገር ዝባዴ የምንለው ማለት ነው። እሱን እንጨምርበታለን፣ እናዋሂደዋለን። ከዛ የኒዶ ዱቄት ወይም ደግሞ የልጆች powder ወተት ወይም ማንኛውም powder የግድ የኒዶ መሆን የለበትም። እሱን እንደዚህ አነስተኛ አንድ ማንኪያ እንጨምርበታለን። የኒዶ ዱቄት ብቻ አይደለም፣ ማንኛውም ብቻ ዱቄት ወተት ይሁን የልጆቹም ቢሆን ይመረጣል። እሱን እንደዚህ ጨምረን እናዋሂደዋለን። ይሄንን አሁን የምናዘጋጀውን በየቀኑ ነው የምንጠቀመው። ከዛ ይህ ደግሞ خل تفاح ይባላል በአረብኛ፣ የ apple አቼቶ ነው ማለት ነው። እሱን በተለይ የተፈጥሮ organic ቢሆን ይመረጣል። እሱን እንግዲህ ምንጊዜም አቼቶ ስንጠቀም ነቅነቅ እናደርገዋለን ማለት ነው። የእሱን አንድ አነስተኛ ማንኪያ እንወስዳለን። እሱን እንደዚህ ጨምረንበት እናዋህደዋለን። خل تفاح ለብቻው እንኳን በጥጥ አድርገን ያንን ማዲሃት ያለበትን ቦታ መቀባት እንደሚያጠፋ ከዚህ በፊት ከባለሙያ ሰምቻለሁ፣ ግን ቪዲዮ አልሰራሁም። ይሄንን ያዘጋጀነውን በየቀኑ ነው የምንጠቀመው። ከ10 እስከ 15 ደቂቃ ቆይተን እንታጠበዋለን። አሁን ወደ ሁለተኛውና ሶስተኛው እንሄዳለን። አሁን የተረፈንን ፈቅፍቀን ያዘጋጀነውን ሽንኩርት በዚህ በሚታዩት መልኩ ከውሃው ሙሉ በሙሉ ድርቅ አድርገን እናጠረዋለን። ውሃውን እንወስደዋለን ማለት ነው። እንግዲህ አብረን እናያለን። በዚህ መልኩ በደንብ አድርጋችሁ አጣሩት። ያዘጋጀነው ማስክ ተዘጋጅቶ የተቀመጠው ማስክ በሳምንት አንድ ማነው በቀን በየቀኑ እንጠቀመዋለን። ይቅርታ በየቀኑ እንጠቀመዋለን ያዘጋጀነውን። አሁን ይህ ውሃውን በዚህ መልኩ አጣርተናል። ውሃውን እናስቀምጠዋለን። ውሃውን አጣርተን የወሰድንበትን ሽንኩርቱን ውሃውን አጣርተን ካስቀመጥነው በኋላ ውሃውን የወሰድንበት ሽንኩርት ላይ ደቃቁን ስኳር እንጨምርበታለን።
1 ማንኪያ ከግማሽ 2 ማንኪያ እንጨምርበታለን። ደቃቁን አንኳሩን ስኳር አይደለም፣ ደቃቁን ስኳር ነው የምንጨምረው። ደቃቁን ስኳር። ከዛ አሁን የጨመርነው ደግሞ ምንድነው ኩከር ወይም የሾርባ እህል ተዘጋጅቶ በየሱፐር ማርኬቱ የሚሸጠው ማለት ነው። እሱን 1 ማንኪያ ከግማሽ 2 ማንኪያ እንወስድና እንጨምራለን። ከዛ በኋላ ማር ካላችሁ ማር፣ ማር ከሌላችሁ coconut oil ወይም ደግሞ የወይራ ዘይት organic የሆነ ትጨምራላችሁ። ከዛ በኋላ እንደዚሁም እርጎውን ደግሞ ወይም yogurt ኡንም አንድ አነስተኛ ማንኪያ እንደዚህ ትጨምራላችሁ። ይህ ልክ እንደ ክሬም መሆን የለበትም፣ ብቻ ረጠብ እንዲል ብቻ በዚህ ሁኔታ አድርገን በደረቁ እንደዚህ እናደርገዋለን። ይህ ስንቀባው ያንን የአንድ የሞተውን ቆዳ የሚያነሳ ነው። በአረብኛ تقشير الوجه ይሉታል። ፊትን እንደ መፈቅፈቅ የሚሉት በእንግሊዝኛ ምን እንደምትሉት አላውቅም። ይሄንን አሁን የምናዘጋጀውን ያዘጋጀነውን ያያችሁትን ያዋሐድነውን ስኳር ጨምረን ማን ነው ኩከር ጨምረን ያዘጋጀውን በሳምንት 3 ቀን፣ ፊቱ ደግሞ የማይችል ሰው ደግሞ ብዙ ሰዎች ቆዳቸው የማይችል ሰዎች አሉ። በሳምንት አንድ ቀን ትጠቀሙታላችሁ። አሁን ይሄንን ጥጥ በጥጥ ይሄንን ውሃውን ደግሞ ስንሄድ በሶስተኛ ደረጃ ውሃው ነው። ይሄንን ውሃውን ጥጡን እንደዚህ አድርጋችሁ ፊታችሁን በክብ በክብ አድርጋችሁ ማዲሃቱ ያለበት ወይም የጠቋቆረ ነገር ያለበትን ቦታ በክብ እያደረጋችሁ በስሱ ታሹታላችሁ ማለት ነው። ግልጽ ነው ብዬ አስባለሁ። ያንን የጠቋቆረውን ቦታ የሶስተኛውን የውሃውን ነው የምነግራችሁ። የጠቋቆረ ቦታ ምልክት ምልክት ያለባችሁ የተለያዩ ነገሮች ምልክት ያለባችሁ ወይም ደግሞ ማዲሃቱ ያለበትን ቦታ እንደዚህ በክብ በክቡ አድርጋችሁ በውሃው አድርጋችሁ በጥጡ ታሹታላችሁ። ማሸት ሲባል ፍትግ አይደለም፣ በስስ በስሱ እንደዚህ ታሹታላችሁ። በውሃው ካሻችሁ በኋላ 10 ደቂቃ ፊታችሁ ላይ አቆይታችሁ ትታጠቡታላችሁ። እሺ፣ የውሃው ይሄንን ይመስል ነበረ። የመጀመሪያውን ማስክ በየቀኑ እንጠቀመዋለን ያልኳችሁ ደግሞ ከ10 እስከ 15 ደቂቃ ፊታችሁ ላይ አቆይታችሁ ትታጠቡታላችሁ። ያ በሳምንት 3 ቀን ወይም በሳምንት አንድ ቀን ፊታችሁ የማይችል ሰው በሳምንት አንድ ቀን ወይም ደግሞ በሳምንት 3 ቀን ተጠቀሙት ያልኳችሁ ደግሞ የሞተውን ቆዳ የሚያነሳና ያንን ፍቅፍቅ አድርጎ ከስሩ ሊያስወግድ የሚረዳችሁ ደግሞ እሱንም ከ10 እስከ 15 ደቂቃ አቆይታችሁ ትታጠቡታላችሁ። እሺ፣ ከታጠባችሁ በኋላ ፊታችሁን ከታጠባችሁ በኋላ የለውዝ ዘይት ትቀቡታላችሁ ፊታችሁ። እነዚህን ነገሮች ስትጠቀሙ የለውዙንም ዘይት በምትጠቀሙበት ጊዜም ሆነ እነዚህን ማስኮች በምትጠቀሙ ጊዜ ለብርሃን ማን ነው ለሙቀት ወይም ለፀሐይ የምትጋለጡበት ጊዜ ባይሆን ይመረጣል። እንግዲህ ይሄንን ይመስል ነበረ ለዛሬ ያዘጋጀሁት ይሄንን ይመስላል። ቪዲዮውን ያቀረብኩት ግልጽ ነው ብዬ አስባለሁ። ሌላው ደግሞ ወረድ ወረድ ብላችሁ ከቻናሌ ላይ ብዙ አይነት ቀደም ብዬ እንደገለጽኩት ከዶክተር በቀጥታ ያቀረብኳቸው ምርጥ ምርጥ ማስክ የማድሃት አለ ማለት ነው። ይህንን ደግሞ በሳምንት ቀን ቀደም ብዬ እንደገለጽኩት 85% ለውጥ ታገኙበታላችሁ ብላለች። እንግዲህ በሌላ ቪዲዮ እስከምንገናኝ ለዛሬ በዚሁ አበቃው። ቪዲዮ ካጀባችሁ like አድርጉልኝ፣ በትዕዛዝ ሳይሆን በትህትና በቅንነታችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።